በኢትዮጵያ የብዙዎችን እልቂት ያስከተለው ጦርነት አሁንም እየተካሄደ ነው። ይህ ጊዜ አልፎ የዚህ ጥፋት ታሪክ በፊልምም ይሁን በመጽሐፍ በሌላ አማራጭ ለታሪክ ተሰንዶ መቀመጡ አይቀርም። ከህወሓት ተዋጊዎች መካከል አንዷ የሆነችውና ራህዋ የተባለች እንስት በሦስተኛው ዙር የህወሓት ወረራ ወደ ቆቦ ከገባች በኋላ በውጊያው መሃል ተገድላለች። ነገር ግን ይህች የህወሓት ጦር አባል የሆነች ወጣት ለቤተሰቦቼ ይድረስ ስትል አንድ ደብዳቤ ጽፋለች። ከዛሬ ነገ ወደ ትግራይ እልከዋለሁ ስትል በመሃል ሞት ቀድሟታል። ከህወሓት ከፍተኛ አመራሮች ውጪ በትግራይ የስልክም ሆነ የኢንተርኔት አገልግሎት የለም። ወዳጅ ከዘመዱ፣ ዘመድ ከጎረቤቱ የሚጠያየቅበት አንድም አማራጭ የለም። በተለይ ደግሞ በትህነግ ተመልምሎ ወደ ግንባር የተላከ ተዋጊ ከቤተሰቦቹ የሚገናኝበት አንዳች አማራጭ የለውም። ጦርነቱ እስካላለቀ ድረስ አዲስ ኃይል ቢጨመር እንጂ የነበረው የሚመለስ አይሆንም። ሺዎች በረገፉበት ከዚህም ውስጥ በአንደኛው ውጊያ በቆቦ ዙሪያ በለጎ ተራራ ላይ በነበረው የቀን ተቀን ፍልሚያ እስከ ወዲያኛው በሞት የተወሰደችው ራህዋ ገብረ ዋህድ ለቤተሰቦቿ እንዲደርስ አስባ የጻፈችው ደብዳቤ እኪሷ ውስጥ ተገኝቷል። ደብዳቤ የተጻፈው በትግርኛ ቢሆንም ጥሩ ተርጓሚዎች ወደ አማርኛ መልሰውታል። የተጻፈው በቆቦ ባላጎ ምሽግ ነው። በዚህ ምሽግ ደግሞ እጅግ አስቸጋሪ የሆነ የቀናት ውጊያ ተካሂዷል። እልህ አስጨራሽ ውጊያው ለ40 ቀናት ገደማ እንደቆየ ይነገራል። በህወሓት ሰራዊት አወቃቀርና አደረጃጀት መሰረት ራህዋ በ Army 44 ኮር 441 ሬጅመንት ወይንም ሻለቃ 3 በኃይል 4 የሚባል ምድብ ውስጥ የተካተተችና የተዋጋች ናት። ራህዋ ራሷን ታጋዩዋ ራህዋ ወይንም ሚጡ ብላ ነው የምትጠራው። በጻፈችውም ደብዳቤ ለቤተሰቦቿ እንዲህ ብላለች። በመጀመሪያ ለተከበራችሁት ለምወዳችሁ ወላጆቼ፣ ወንድምና እህቶቼ፣ ቤተሰቦቼን በአጠቃላይ ምትክ የማይገኝለት የእግዚአብሔር ጸጋ ለሆነው ጤናችሁ እንደምን አላችሁ? ደህና እንደምትሆኑ ባለሙሉ ተስፋ ነኝ። እኔ ግን ናፍቆታችሁ እንደ ውሃ ይጠማኛል፣ እንደ እንጀራ ይርበኛል፣ እንደ ሰማይ ርቆኝ መቻል አቅቶኛል። ግን እችለዋለሁ። የማይቻል የለም። ሁሉንም ለፈጣሪ ሰጥቼዋለሁ። ጸሎቴን አላቋረጥኩም። ሁሉም የእግዚአብሔር ፍቃድ እስከሆነ ድረስ የሚበልጠው በተስፋ መኖር ነው። በተለይ ያቺ ሩሩህ የዋህ የሆነችው ነፍሴን አሳልፌ የምሰጣት ከሌሎች እናቶች ጋር የማላወዳድራት እናቴ አብረህትዬ የኔ ማር የሆንሽው አንድ ቀን እንኳን እፎይ ሳትይ ከችግር ወደ ችግር የሆነው ሕይወትሽ እንዴት ሆኖ ይሆን? አብረህትዬ ዘውትር ባንቺ የተነሳ ሳስብና ስጨነቅ ውላለሁ። ከሐሳብ አንድ ቀን አላረፍኩም። በተለይ የኔን እገዛ በሚያስፈልግሽ ጊዜ አላገዝኩሽም። ከሁሉም በላይ ደጋፊ የሌለው ቤታችንን በሕመም ምክንያት ሳልነግርሽ ትቼሽ ሄድኩኝ። ምክንያቱም ከፊቴ ስታለቅሺ ማየት አልፈለግኩም። ከወንድሜ ከገብረ ሕይወት ይልቅ እኔ ዘምታለሁ ብዬ ወስኛለሁ። ምክንያቱም እኔ ከማግዛችሁ ይልቅ እርሱ የሚያግዛችሁ ስለሚበልጥ። አትቀየሚኝ እናቴ። አብረህትዬ በእኔም የተነሳ አታስቢ፣ አትጨናነቂ። እኔ ደህና ነኝ። አሁን በሕልሜም በእውኔም እየመጣ ከአቅሜ በላይ ሆኖ የሚያስቸግረኝ ጉዳይ የመልከኛው ምሁሩና ልባሙ ወንድሜ የአለቃ በረኸ ጉዳይ ነው። ከቀናት በፊት ምሽግ ውስጥ ሆኜ ስለ እርሱ መጥፎ ሕልም አየው። አቃዠኝ፣ እውነትም መሰለኝ። ከወንድሜ በረኸ ጋር የተያዘ መስሎኝ ከእንቅልፌ ብድግ ብዬ ተነስቼ ማልቀስ ስጀምር ጓደኞቼ ምን እንደሆንኩ ጠየቁኝ። እኔም ያስጨነቀኝን ቅዠት ነገርኳቸው። እነርሱም ሕልሙ ጥሩ መሆኑን ነግረው አጽናንተውኛል። እኔም ሁሉንም ለበጎ ያድርገው ብዬ ለእመቤታችን ለቅድስት ድንግል ማርያም ነገርኳት። በረኸ ወንድሜ ጤናህ እንዴት ነው? እንደ ቀድሞ መለስ አላልልህም? ከቤተሰቦችህ ጋር ቤተ ክርስቲያን እያገለገልክ ነው? ከጓደኞችህ ጋር እየተጫወትክ እንደማገኘህ በጉጉት እጠብቃለሁ። በርኸ ወንድሜ በዚህ እገዛ በሚያስፈልገኝ ጊዜ ትታኝ ሄደች ብለህ አደራ እንዳታዝንብኝ፣ እንዳትቀየመኝ። የኔ ማር ይቅርታ እየጠየቅኩ ነው። ጊዜው ሲደርስ ደግሞ ክስሃለሁ። በየቀኑ ውጊያ ቢኖርም ሰላም ነው ያለሁት። እርሱ ከፈቀደ እንገናኛለን። ባባ ገብረ ውሃድ ብርሃነ ሳሙና፣ ወንድሜ ገብረ ሕይወት፣ እህቴ ትርሃስ፣ ማህደር ዳናይት፣ ዳንኤል ጸጋዬ፣ ወንድሜ አሉላ፣ ወንድሜ ቢንያም፣ እርሱ ፈቅዶ በዓይነ ሥጋ እስከምንገናኝ ሁላችሁንም ሰላም ብያችኋለሁ። ለመገናኘት ደግሞ የእመቤታችን የቅድስት ድንግል ማርያም መልካም ፍቃድ ነውና ስለ እኔ አትጨነቁ። በተጨማሪም ለሁሉም ጎረቤት ሰላም በሉልኝ።
ለእናቴ አብሻይ፣ አረጋዊ፣ ጨርቆስ፣ ማርቆስ ብቻ ሁሉንም ሰላም በሉልኝ። የኔ ያየ ብርሃነ ግደይስ ደህና ነው? እያረጀ ነው እንዴ? ምግበይስ እንደምንድን ነው? ዳንኤል ገብረ እግዚአብሔርንም ሰላም በሉልኝ። የሱስ ያ የሚያማት ነገር ተሻላት ይሆን? ሰላም በሉልኝ። በተጨማሪም ለሁሉም ቤተሰብ ሰላምታዬ ድረስ። እርሱ ከፈቀደ እንገናኛለን። ከዚህ በላይ ብዙ ማለት አልችልም። ቻው በማለት ራህዋ ገብረ ውሃድ በደብዳቤዋ ላይ ሐሳቧን አስፍራለች። ራህዋ ሐሳቧን ሰብስባ ለመጻፍ የተቸገረች ይመስላል። በዚህ የእጅ ጽሑፏ ላይ ስርዝ ድልዞች ይበዛሉ። ከደብዳቤው ራስጌ ላይ ስርዝ ድልዝ ተደርጎ የተጻፈው ደግሞ እንዲህ የሚል ነው። ራህዋ አንድ የረሳሁት ነገር አለ በማለት ሐሳቧን ቀጥላለች። አንድ ነገር የረሳሁት አለ። ምጣዱን ማለቴ ነው። ምጣዱን ተከራይቼ ከነበርኩበት አዬ ቤት ውስጥ ነው ትቼው የመጣሁት። እዛው ነው ያለው። ቦታው እንዳይያዝባችሁ እስከዛው እነሰራ ይጠቀሙበት፣ ወይ ደግሞ ማርቆስ ቤት አድርጉልኝ። ብር ከጠየቁ ደግሞ መሸጫ ዋጋው 2000 ብር ነው። ቤተሰቦቼ ከልብ የመነጨ ሰላምታ ይድረሳችሁ እና እኔ አሁን ያለሁበት ቦታ ራያ ግንባር ጨርጨር የሚባል ቦታ ሆኖ Army 44 ኮር 441 ሬጅመንት ሻለቃ 3 ኃይል 4 ደጀና ክፍለ ሰራዊት ነው። ትግራይ ትስዕር ይላል ደብዳቤው በማሳረጊያው ላይ። ራህዋ ወንድሟን ተክታ ለህወሓት ወታደር ሆናለች። ይህ ደብዳቤ የተገኘው ከኪሷ ውስጥ ነው። አስክሬኗም የተገኘው ቆቦ ባላጎ ውስጥ ነው። ደብዳቤው የህወሓትን እብደት፣ የትግራይ ልጆችን ያሉበትን ሁኔታና የትግራይ ነዋሪዎችን አጠቃላይ ሰቆቃ የሚያሳይ ነው ተብሏል። ይህ ጦርነት ከተጀመረ ድፍን 2 ዓመታት ሊቆጠሩ ከአንድ ወር ያነሰ ጊዜ ብቻ ቀርቷል። በእነዚህ ወራት ውስጥ በዚህ ጦርነት በሺዎች የሚቆጠሩ ነፍሳት ሕይወታቸውን አጥተዋል። ብዙዎች አካለ ጎደሎ ሆነዋል። በሚሊዮኖች የሚቆጠሩም ተፈናቅለዋል። በዚህ ጦርነት የተደፈሩ፣ የተገደሉ፣ የት እንደደረሱ የማይታወቁ ንጹሐንም ቁጥራቸው ቀላል አይደለም። በአማራ በትግራይም ሆነ በአፋር ጤና ጣቢያዎች በመውደማቸው ታክመው መዳን እየቻሉ ሕይወታቸውን ያጡ ቤቱ ይቁጠራቸው። የህወሓት ምርኮኞች ሲጠየቁ በተደጋጋሚ የሚናገሩት አንድ ነገር አላቸው። ይኸውም እኔ ወደዚህ ጦርነት የገባሁት በቤተሰብ በተጣለው የአንድ ታጋይ ግዴታ ነው። ይህ በመሆኑ ከአንድ ቤተሰብ አንድ ተዋጊ የመመልመል ግዴታ ሲጣል ማን ይሂድ የሚለው ነገር የሚነሳ መሆኑን ምርኮኞቹ ሲናገሩ ይሰማሉ። አንዳንዶቹ ኮታው አይቀሬ ከሆነ በቃ ቤተሰቡን ወክዬ እኔ ልውጣ በማለት የወጡ እንዳሉ ይናገራሉ። ለምሳሌ የምትወደው ወንድም ያላት እህት ወንድሟ ጦር ሜዳ ሄዶ ከሚሞት የለም እኔ ልሙት ብላ ቤተሰቡን ወክላ ትወጣለች ማለት ነው። የራሃዋም ታሪክ ይህንኑ የሚያስረዳ ነው። ይህ እንግዲህ በመጀመሪያውና በሁለተኛው ዙር በነበረው ጦርነት ነው። ህወሓት ለአሁኑ ሶስተኛው ዙር ጦርነት ግን ዝግጅት ሲያደርግ በመጀመሪያውና በሁለተኛው ዙር ከአንድ ቤተሰብ አንድ ልጅ የሚለውን ግዴታውን ቀይሮ ሁሉም ሰው መዋጋት አለበት ብሏል። ይህ የአሁኑ ሶስተኛው ዙር ጦርነት ከመቀስቀሱ በፊት የህወሓት ከፍተኛ አመራሮች ህዝቡን እስከ ቀበሌ ድረስ ወርደው በመሰብሰብ የአሁኑ ጦርነት የመጨረሻው ጦርነት ነው በማለት ለማነሳሳትና ለመቀስቀስ ሞክረዋል። በጊዜው ዶክተር ደብረጽዮን ገብረ ሚካኤል በአንድ የመቀለ መድረክ ላይ ንግግር ሲያሰሙ በትግራይ የማይታገል አንድም ሰው መኖር የለበትም ነበር ያሉት። ህወሓት በዚህ ጦርነት በርካታ ተዋጊዎቹ ካለቁ በኋላ አሁን እያካሄደ ላለው ጦርነት በተጨማሪ በመቶ ሺዎች የሚቆጠሩ ተዋጊዎችን መልምሏል። መገኛውን በአሜሪካ ዋሽንግተን ባደረገው ሄሪቴጅ ፋውንዴሽን አመቻችነት በሳተላይት ስልክ አማካይነት ሰፊ የሆነ ማብራሪያ የሰጡት ጀነራል ጻድቃን ገብረተንሳይ ህወሓት በዚህ ጦርነት 250 ሺህ ተዋጊዎችን ማሰለፉን ተናግረዋል። ትህነግ በዚህ ደረጃ ተዋጊዎችን ቢያሰልፍም በቅርቡ ደግሞ በተጨማሪነት የክተት ጥሪ ከሕፃናት እስከ አዛውንት ድረስ ነቅላችሁ ውጡ በማለት ሲናገር ተደምጧል። አጠቃላይ ይህ ጦርነት የሀብት የንብረቱ ጉዳይ ተትቶ በሰው ሕይወት ላይ ያስከተለው እልቂት ግን እጅግ ከፍተኛ ነው። በቀጥታ ከተዋጊዎች እልቂት ባሻገር በተዘዋዋሪ መንገድ በውጊያ ውስጥ የሌላው ማህበረሰብ እልቂትና እንግልትም በቀላሉ የሚታይ አይደለም። ይህ ጦርነት ግዙፍ ጦርነት ነው። አንድ አማጺ ከአንድ ማዕከላዊ መንግስት ጋር የሚያደርገው ጦርነት ተብሎ በቀላሉ ሊወሰድ የሚችል አይደለም። በዚህ ጦርነት በሁሉም ተፋላሚ አካላት ታንኮች፣ መድፎች፣ ቤሞችና ሌሎች ከትንሽ እስከ ትልልቅ ከባባድ የጦር መሳሪያዎች ጥቅም ላይ እየዋሉ ነው። ህወሓት ከማዕከላዊ መንግስት የሚለየው የአየር ኃይልን ብቻ አለመጠቀሙ ነው። ከዚህ ውጪ ባሉት ውጊያዎች እንደ አልሸባብና አልቃይዳ ወይንም እንደ ሌላ አማጺ ቡድን በመሽሎክሎክ የሚደረግ ውጊያ ሳይሆን የግንባር ጦርነት ነው እያካሄደ የሚገኘው።
የግንባር ጦርነት አንድ ሀገር ከሌላ ሀገር ጋር ሲፋለም የሚያሰልፈው ወይንም የሚያደርገውን የውጊያን አይነት ይመስላል። አሁን ባለው ሁኔታ ከህወሓት ጋር የሚደረገው ጦርነት 2 ዓመታትን ፈጅቶ ያልተቋጨ መሆኑ ብቻ ሳይሆን ውጊያው ቦታዎችን በመያዝና በመልቀቅ የተመሰረተ conventional ተብሎ የሚጠራውን አይነት ከባድ ውጊያ መሆኑ ግልጽ ነው። ይህ በመሆኑም የሚያደርሰው የሰው ኃይልና የኢኮኖሚ ጥፋት እንዲህ በቀላሉ የሚታይ አይደለም። ከምንም በላይ አሳሳቢው ጉዳይ ደግሞ በድርድርም ይሁን በሌላ አማራጭ በቶሎ የሚቋጭ ካልሆነ ከዚህም በኋላ ሊያስከትል የሚችለው ጥፋት ከእስካሁኑ ሁሉ የከፋ ሊሆን ይችላል።
ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅ። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣ። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለጥንታዊቷ ሀገራችን ኢትዮጵያ።